አእምሮን እንደ አዲስ መቀየር። እናቱ ከትምህርት ቤት አንድ ደብዳቤ ደረሳት። ስሜቷን ተቆጣጥራ ልጇን ይዛ ወደ ቤት ሄደች። ከዛ እንዲህ አለችው፣ መምህሮች እንደዚህ አሉኝ፣ አንተ በጣም genius ና ብሩህ አእምሮ ስላለህ ከሌሎች ተማሪዎች ጋር ቀላቅለው ማስተማር አይችሉም። ስለዚህ አንቺ ራስሽ ተንከባከቢው ብለውኛል አለችው። ትምህርት ቤት ከ3 ወር በላይ አልቆየም። መናገር እንኳን የቻለው በጣም ዘግይቶ ነው። እሷ ቤት ውስጥ ሁሉን ነገር አስተማረችው። ከፍ እያለ ሲሄድ ሳይንስ መልመድ ጀመረ። ግን እናቱ በአጣዳፊ ህመም ሆስፒታል ገባች። በዛ ዘመን ደግሞ ሕክምና የሚደረገው በቀን ነው። ምክንያቱም በፋኖስ ወይም በኩራዝ ቀዶ ጥገና ማድረግ ከባድ ነው። ሌሊቱ እስኪነጋ እናቱ አልቻለችም፣ አረፈች። ልቡ ተሰበረ። በዛልህ ከፋኖስና ከኩራዝ የተሻለ መብራት ለዓለም ለማበርከት ሲል አንገቱን ደፍቶ አንድ ሺህ አቃጥሎ አንድ አምፖል ሰራ። ዓለምን በብርሃን የሞላው ሰው አንድ ቀን ቤቱ የእናቱን ማስታወሻዎች ሲያገላብጥ አንድ ደብዳቤ አገኘ። ደብዳቤውን ሲከፍተው ድሮ በልጅነቱ ከትምህርት ቤት የተጻፈለት ነበር። እንዲህም ይላል። ቶሚ ልጅሽ የአእምሮ ዘገምተኛ ነው። ከሌሎች ተማሪዎች ጋር ቀላቅለን ልናስተምረው አንችልም። ነገሮች ቶሎ አይገቡትም። ስለዚህ እዛው ቤትሽ አስተምሪው ይላል። በጣም ነው የገረመው። እናቱ የነገረችው ሌላ፣ እነሱ ያሉት ሌላ። በልጅነት አእምሮ እናቱ ውስጡ ያሳደረችበት ሕይወቱን ቀይሮታል። ዘገምተኛ የተባለው ሰው የምድራችን የፈጠራ genius ሰው ተባለ። በዚህ ሰው ምክንያት አምፖል፣ ፎቶግራፍ፣ የካሜራ መመልከቻዎች፣ ከ1000 በላይ ፈጠራዎች ለዓለም ተመዝግበዋል። ይህ ሰው ቶማስ ኤዲሰን ይባላል። ደጋግመህ የሰማኸው፣ ደጋግመህ ያየኸው፣ ለራስህ የነገርከው በሕይወትህ ይገለጣል። ድንቅ እንደሆንክ፣ እንደምትችል፣ ምንም ነገር እንደማያቅትህ ለራስህ ንገረው። ምክንያቱም በአእምሮህ የዘራኸው በሕይወትህ ይገለጣል፣ በተግባር ታጭደዋለህ። አእምሮ የራሱ ሕግ አለው። አእምሮ በሁለት ይከፈላል። Conscious mind and subconscious mind፣ ንቁና ድብቁ አእምሮ ይባላሉ። ንቁ አእምሮ አስበህ በንቃት ውስጥ ሆነህ የምታደርጋቸው ነገሮች በሙሉ ይቆጣጠራል፣ ይመዘግባል። ለምሳሌ አዲስ ነገር ስታውቅ የምትሰማው፣ ነገሮችን የምትረዳው በዚህ የአእምሮ ክፍል ነው። በተለይ ምክንያታዊ ለመሆን፣ በትክክል ነገሮችን ለማድረግ ይህንን የአእምሮ ክፍል ትጠቀምበታለህ። ብዙ ጊዜ ይህኛውን የአእምሮ ክፍል የመጠቀም እድልህ ጠባብ ነው። ምክንያቱም በቀን ውስጥ የምታደርጋቸው አብዛኛው ድርጊቶች ተደጋጋሚ ናቸው። ብዙ ነገሮች ሳታስብ ነው የምታደርጋቸው። በጣም ወሳኙ የአእምሮ ክፍል ድብቁ የአእምሮ ክፍል አብዛኛውን የዕለት ተዕለት ስራ ይሰራል። በተለይ አንተ ማሰብ አይጠበቅብህም። ለምሳሌ ሁልጊዜ በጠዋት መነሳት የምትፈልግ ከሆነ ከአንተ የሚጠበቀው ለተከታታይ 7 ቀናት በጠዋት መነሳት ነው። ስምንተኛው ቀን ራሱ ሊቀሰቅስህ ይችላል። ድብቁ አእምሮ በጣም ፈጣን ጎበዝ ተማሪ ነው። ደጋግመህ የነገርከውን ይመዘግባል፣ ቁጭ ነው የሚያደርገው። ፑል ስትጫወት መጀመሪያ ስለ እንጨቱ አያያዝ ነው፣ በኋላ ግን እንደ ታልሜ ላስገባ ነው የምትለው። አዲስ ነገር ለመማር መጀመሪያ ንቁ ሆነህ ያንን ነገር ታየዋለህ፣ ደጋግመህ ታደርገዋለህ። ከሆነ ሰዓት በኋላ ድብቁ አእምሮ ፕሮግራም ያደርገዋል። ንቁ ስለሆነ ይማረዋል። ለምሳሌ የማታውቀው ሰፈር ብትሄድ ግራ ይገባሃል። ደጋግመህ ስትሄድ ግልጽ ይሆንልሃል፣ ብዙ አታስብም። በሕይወታችን ውስጥ ድብቁ አእምሮ ባይኖር ኖሮ ነገሮችን መልመድ አንችልም ነበር። ሁሉን ነገር እንደ አዲስ እንማር ነበር። እንደ አዲስ መብላት፣ መናገር፣ መማር ወዘተ። ሕይወታችን የሚመራው በጸባይና በልማዳችን ነው፣ ወይም ደጋግመን በምናደርጋቸው ነገሮች ነው። ስለዚህ እንደ አዲስ አእምሮ መቀየር እፈልጋለሁ ካለም እንደ አዲስ ንቁ ሆኖ አዲሱን ጸባይ ለአእምሮ ማስተማር አለበት ማለት ነው። ደፋር እንዲሆን የሚያደርጉትን ማድረግ አለበት። እየደጋገመ አእምሮውን ማሰልጠን አለበት። ንቁ ሆኖ ሲያሰለጥነው ድብቁ አእምሮ ፕሮግራም ስለሚሆን አዲስ ማንነት መፈጠር ይጀምራል። ሌላው አእምሮን እንደ አዲስ ለመቀየር ከሚያስፈልጉ ነገሮች አንዱ የምትሰማውን የምታየውን ነገር መቀየር ነው። ድብቁ አእምሮ የተገነባው አንተ በውጭ በሰበሰብካቸው መረጃዎች ነው። የትኛውም ሰው መረጃ የሚሰበስበው በአምስቱ የስሜት ህዋሳቱ ነው። አምስቱ የምታደርጋቸው ነገሮች ህይወትህን ይገነቡታል። አብዛኛው ሰው በልጅነቱ ደጋግሞ የተነገረው የተገነባው ማንነቱ።
አዋቂም ሆኖ ይከተሉታል። በልጅነቱ ሲናገር ከተሳቀበት አዋቂ ሆኖ አይናገርም። አሁንም የሚሳቅበት ይመስለዋል፣ ጸጥ ይላል። በልጅነቱ ያልሆነውን አዋቂ ሆኖ አያደርገውም፣ ይሳቅብኛል ብሎ ያስባል። በሕይወታችን የምንሰማቸው የምናያቸው ነገሮች አሁናችንን ገንብተውታል። አንተን የፈጠረህ ማንነት፣ አሁን ያለህ ጸባይ በሙሉ የተነገረህ፣ የሰማኸው፣ ያየኸው፣ ለራስህ የነገርከው ነው ማለት ነው። እሱን ስትቀይረው ነገሮች በሙሉ ይቀየራሉ ማለት ነው። ሌላው ዋናው ራስን ለመቀየር ከሚያስፈልጉ ነገሮች አንዱ ውሎህን መቀየር ነው። ስለ አንድ ጉዳይ ድክመት ወይም ትችት የሚያወሩ ሰዎች በሙሉ ትኩረት ይስባሉ። ብዙ ጊዜ ከሚያደንቀን ይልቅ እረ ይቅርብህ፣ እንትና እንኳን ሞክሮ መቼ ተሳካለት፣ እረ አያዋጣህም ስንባል ጆሮ እንሰጣለን። የሚተቸን ሰው በደንብ እናዳምጠዋለን ወይም ቦታ እንሰጠዋለን። ይህች ዓለም negative ለሚያወሩ ሰዎች ትልቅ ቦታ አላት። Smart ነው የሚመስሉት። አእምሯችን የተፈጠረው እኛን ለማቆየት ነው። መጥፎ ነገሮችን ቀድሞ ይሰበስባል እኛን ለመከላከል። ብዙ ሰው አጨብጭቦልህ አንድ ሰው ቢነቅፍህ የዛ ሰውዬ ንግግር አእምሮህ ላይ ያቃጭላል። ለምን? ሁልጊዜ አእምሮህ safety ነው የሚፈልገው፣ ራሱን ይከላከላል። ለዛ ነው ውሎህን መቀየር ያለብህ። የምትውላቸው ሰዎች አእምሮህን ብትፈልገውም ባትፈልገውም ፕሮግራም ያደርጉታል። የሚነግሩህ ነገር ማመን ብትፈልግም ባትፈልግም ድብቁ አእምሮህ ግን ማመኑ አይቀርም። በስልክህ negative ነገሮችን የምትሰማ የምታነብ ከሆነ አይቀርልህም። ውስጣዊ አእምሮህ በዛ መንገድ ይገነባና ተስፋ ትቆርጣለህ። ተስፋ የነበረህ ብዙ ነገር እሰራለሁ ስትል የነበረው ሰውዬ አይ ይቅርብኝ ማለት ትጀምራለህ። ውሎህን መቀየር ያለብህ ለዛ ነው። አእምሮህ ፕሮግራም የሚያደርገው በምትሰበስበው መረጃ ነው። ውሎ በአካል ብቻ አይደለም፣ የምታየው የምትሰማው በሙሉ የአንተን ማንነት ይቀርጸዋል። ለዛ ነው መቀየር ያለብህ።